ጊዜያቸው ወደፊት በተንሸራተተ የመነሻ ዋጋቸው ሽቅብ የጎነ ያልቃሉ የሚል ተስፋን ከሰነቁ ግን ያላለቁ ፕሮጀክቶች ሀገሪቱን ብዙ ዋጋ አስከፍሏታል። በኢትዮጵያ ባለፉት 5 ዓመታት ብቻ የመንግስት ፕሮጀክቶች ከ60 እስከ 160፣ አንዳንዶቹ ደግሞ እስከ 400% የዋጋ ጭማሪን ጠይቋል። የፕሮጀክት ገንቢው አካል አቅም አናሳ መሆን፣ የኮንትራት አስተዳደር አቅም እጦት፣ የፖለቲካ ውሳኔና በቂ ጥናት ሳያደርጉ ወደ ግንባታ መግባት የችግሮቹ መሰረትና ራስ ሆነው ተገኝተዋል።
እያንዳንዱ ፕሮጀክቶች ወስደን ያልነበረባቸውን ዲዛይን ችግሮች አላየንም። ሆኖም ግን ለፕሮጀክቶች የጊዜና የወጪ መናር መሰረታዊ ምክንያቶች የነበሩ ጉዳዮች በዋነኝነት አንዱ የዲዛይን መለዋወጥና የዲዛይን ጥራት ችግር ነው። ከዚህ አኳያ ያው የዲዛይን ችግሮች ካሉ በተጨባጭ ፕሮጀክቶች በታለመላቸው ወጪ እንዳይከናወኑ ያደርጋል። በተጨማሪም በለውጡ ምክንያት ፕሮጀክቶቹ እንዲዘገዩም ያደርጋል። Scope ኦቹም ሊሰፉ ስለሚችሉ የፕሮጀክቶቹ የትግበራ ጊዜም እንዲራዘም ሊያደርግ ይችላል። የጥራትም ችግር ሊያመጣ ይችላል ማለት ነው።
ከመንግስት ፕሮጀክቶች የውሃ ዘርፍ በወጪ ጭማሪና በጊዜ መንሸራተት ቀዳሚው ነው። ኢትዮጵያ ባለፉት 14 ዓመታት ለውሃ ዘርፍ 22 ቢሊዮን ብር ስታወጣ ከዚህ ውስጥ 15.4 ቢሊዮኑ ተጨማሪ ወጪ ነው። የመስኖ ፕሮጀክቶች ደግሞ 124% የጊዜ ጭማሪን ጠይቋል። በተለይ በመስኖ ፕሮጀክቶች ላይ ያልተሟላ ዲዛይን፣ የአድማስ ለውጥ፣ የዲዛይን ቅያሪ፣ የመጠን መቀየርና ያልተስተካከለ ግምት የጊዜና የወጪ ኪሳራን አምጥተዋል።
በውሃ የጥናት አድማስ ለውጥ 26% ይሆናል። የዲዛይን ለውጥ እንደዚሁ በተመሳሳይ 26%፣ የመጠን ወይም የ quantity ለውጥ እንደዚሁ 26% እና ዲዛይኑ ያልተሟላ በመሆኑ ወደ 18% ገደማ ምክንያቶቹ ይሸፍናሉ ማለት ነው። በተመሳሳይ በጊዜም መንሸራተት ወይም የፕሮጀክቶች በጊዜ ያለመጠናቀቅን የተመለከትን እንደሆነ በአጠቃላይ በኢንዱስትሪ ደረጃ ወደ 134% ይሆናል። ከዚህ ውስጥ ውሃ 144% ነው። ከኢንዱስትሪ አማካይ ከፍ ያለ ነው ማለት ነው።
እርግጥ በፍጥነት ወደ ስራ እንዲገቡ ታቅደው የተገነቡ የመንግስት የልማት ስራዎች ከመነሻ ሀሳባቸው አፈንግጠው በ5 ዓመታት ውስጥ ብቻ 30 ቢሊዮን ብር የሚጠጋ ገንዘብ አምጡ ብለዋል። አሃዙ ሀገሪቱ ለካፒታል በጀት ከያዘችው 15 በመቶውን የሚሸፍን ነው። ጥናቶች እንዳረጋገጡት በቂ ጥናት አለማድረግ ችግሮችን ፈጥሯል። እናም በቀጣይ ችግሩን ለመፍታት መንግስት አማራጭን እንካችሁ ብሏል።
አዋጪ ማይሆኑ፣ ከሀብት አንጻር፣ ከጊዜ አንጻር፣ ከተለያዩ ነገሮች አንጻር አዋጪ ሊሆኑ የማይችሉ ፕሮጀክቶች መጀመሪያውኑ ከ idea level ይቀራሉ።
ከዚህ ባሻገር የተቋማት አቅምን ማሳደግ፣ በግሉ ሴክተር ያሉ ማነቆችን መፍታት በቀጣይ የፕላንና ልማት ኮሚሽን እሰራቸዋለሁ ያሉ ተግባራት ናቸው።
በአጠቃላይ አስተዳደራችንን እንድናስተካክል ከፍተኛ አስተዋጽኦ አድርጎልናል። በሁለተኛ ደረጃ ደግሞ በቀጣይ የሚሰሩ ስራዎችንም ለመለየት አስችሎናል። የአቅም ግንባታ ስራዎች በቀጣይ ደግሞ መፈታት ያለባቸውንም ማነቆች፣ ምክንያቱም ፕሮጀክቶች የማይተገበሩት አሰራር ስለሌለ ብቻ አይደለም። የሚከሰቱ ማነቆች አሉ። Regulatory ማነቆች ሊኖሩ ይችላሉ። የአቅም ችግሮች ሊኖሩ ይችላሉ። እነዛም በተደራጀ ሁኔታ መፍታት እንዳለብን እናምናለን። ያም ጠቅሞናል ማለት ነው።
ከዚህ ቀደም በሕግ ማዕቀፍ እየተመሩ ፕሮጀክቶችን መምራትና ገቢር ማድረግ ባለመቻሉ በልማት ስራዎች ላይ የታዩ መዛባቶችን ፈጥሯል። የፕላንና ልማት ኮሚሽን ዘርፉ የሚመራበትን የሕግ ማዕቀፍ ማሰናዳቱ ዘፈቀዳዊ የፖለቲካ ውሳኔዎችን ከማቀቡ ባሻገር ተጠያቂነትን በእጅጉ እንደሚያሰፋም ተጠብቋል።
እድገትና ትራንስፎርሜሽን እቅዶቻችን ማለት ምንድን ናቸው? የልማት እቅዶቻችን እነዚህም ፕሮጀክቶችም ያካተቱ ናቸው። ያን እቅድ ለማሳካት እንደዚህ አይነት የመንግስት የልማት ፕሮጀክቶች አሉ። ያን በአግባቡ በታቀደው መሰረት መፈጸም ያልቻለ ማንኛውም ፈጻሚ አካል ተጠያቂነት በዛው ልክ ከኃላፊነት ከመነሳት ጀምሮ የተለያዩ በጊዜ የተገደበ የተለያዩ የተጠያቂነትን ማረጋገጫ ነጥቦች የተቀመጡ አሉና ተጠያቂነቱ በግልጽ ተቀምጧል።
ሕጉ ተግባራዊ መደረጉ ከአቅም ግንባታዎች ስራዎችና በግሉ ዘርፍ ያሉ ማነቆችን ከመፍታት ጋር ተዳምሮ የጊዜና የወጪ ኪሳራን መታደግ ያስችላል ተብሎ ተጠብቋል።